በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም እንዲሁም በሀገራችን ኢትዮጵያ የምትገኙ መላ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና እንኳን አሸጋገራችሁ። ዘመኑ የሰላም፣ የፍቅር፣ የበረከትና የመልካም ስራ ዘመን እንዲሆንላችሁ እንመኛለን።
ብፁዕ አቡነ ፋኑኤል የዲሲና አካባቢው የካሊፎርኒያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የ2011 ዓመተ ምህረትን አዲስ ዓመትና የመስቀል በዓልን አስመልክቶ በማህበረ ቅዱሳን website ክፍል ለምናቀርባቸው ጥያቄዎች ፈቃደኛ ሆነው ስለተገኙልን በማህበረ ቅዱሳን ሚዲያ ክፍል ስም ምስጋናዬን እያቀረብኩኝ፣ የመጀመሪያው ጥያቄ ቅድስት ቤተክርስቲያናችን በየዓመቱ አዲሱን ዓመት ለመቀበልና ዓመቱ የተባረከ እንዲሆን ጸሎት ታደርጋለች፣ አዋጅም ታውጃለች። ትውፊቱን ጸሎትና አዋጁ ለሀገርና ለሕዝቡ የሚሰጠው ጥቅም ምንድን ነው? ይህ አዋጅ ያስፈለገውስ ከምን አንጻር ነው? ይህን ቢገልጹልኝ ነው።
እሺ፣ አመሰግናለሁ። እንግዲህ በመግቢያ እንኳን አደረሳችሁ ብያለሁ። በየዓመቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመን መለወጫ እንደተባለው ዘመኑን በጸሎት ትጀምራለች። ቤተክርስቲያኒቱ ሁልጊዜም ከጸሎት የምትለይበት ጊዜ የለም። ይሁንና ደግሞ ያለፈውን ዓመት በሰላም ስላስፈጸመ መጪውንም ዓመት ደግሞ የተባረከ እንዲያደርግ ቤተክርስቲያን በቅዳሴ በማህሌት በዓሉን ታውጃለች፣ ታከብራለች። ዘመናት በአራቱ ወንጌላውያን ነው የተሰየሙት። ስለዚህ በዚያን ዕለት የሚቀጥለውን አሁን ለምሳሌ ዘንድሮ በ2010 ዘመነ ማርቆስ ነው። ማርቆስ ተሻረ ሉቃስ ተሾመ ብላ አዋጅ ትነግራለች። የዛ ዘመን ባለቤት ቅዱስ ሉቃስ ይሆናል ማለት ነው። የ2011 ዓመተ ምህረት እንዲህ እያለ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ይፈራረቃሉ ማለት ነው። በዚሁም ዕለት ደግሞ በተጨማሪ የዓመቱን አጽዋማት በዓላት ሁሉ ሊቃውንቱ የአቦሻከር የተባለ አለ። ያንን አውጥተው ከመስከረም እስከ ነሐሴ ያሉት አጽዋማት፣ ታላላቅ የጌታ በዓላት እነዚህ ሁሉ መስከረም አንድ ቀን ነው የሚታወጁት። እንግዲህ የጥንት ትውፊቱ ያው በጥንቱ ዘመን እንደ ዛሬው ትውልድ ካላንደር የለም የሚቆጣጠርበት፣ ያው ሊቃውንቱ አውጥተው በዓመት አንድ ጊዜ ይነግሩታል። ያንን ነው መዝግቦ ይዞ ህዝቡ በዓላትን የሚያከብረው። በዚህ ዘመን እንኳን የሚቀጥለውን የዚህን ዓመት የሺውን ዓመትም ማውጣትና ማዘጋጀት የሚቻልበት የእውቀት ደረጃና የስልጣኔ ደረጃ ላይ ስላለ አይቸግርም። ይሁንና ግን ይህንን ትውፊት ጠብቃ ቤተክርስቲያኒቱ እነዚህን የበዓላትና የአጽዋማት አዋጅ ሁሉ ታውጃለች። የዓመቱን መገበሪያ ስንዴው፣ ዘቢቡ፣ ዕጣኑ፣ ጧፉ ሁሉ ይባረካል። ይሄ ሁሉ ስርዓት አለው በቤተክርስቲያኒቱና ይህንና ይህን የመሳሰለውን ስርዓት ቤተክርስቲያን ታከናውናለች። ይሄ ለምን ያስፈልጋል ቢባል ያለፈውም ምንም አሁን ካላንደር ስለታተመ ማወጃ አያስፈልግም አይባልም። ይሄ ትውፊቱ ተጠብቆ ትውልዱ እንዲያውቀው እውቀቱም እንዲኖረው የሚረዳው ነውና ቤተክርስቲያኒቱ እነዚህን ሁሉ ትውፊቶች አክብራ ጠብቃ ትኖራለች። ስለዚህ ዋና ፋይዳው ጸሎቱ፣ አገልግሎቱ ሁሉ ለሀገር ሰላም፣ ሀገር በረሃብ በቸነፈር በጦርነት እንዳትመታ ወደ እግዚአብሔር የምናመለክትበትና ከእግዚአብሔር ምሕረትና በረከትን የምናገኝበት ስለሆነ በዚህ መልክ ቤተክርስቲያን ዘመኑን ታውጃለች፣ አጽዋማቱን ታውጃለች፣ በዓላቱን ታውጃለች። በጸሎትና በማህሌት በቅዳሴ በዓሏን ታከብራለች ማለት ነው።
ብፁዕ ብፁዕ አባታችን 2011 ዓመተ ምህረትን ከ2010 እና ካለፉ ዓመታት እንደው ልዩ የሚያደርገው ምንድን ነው?
እንግዲህ ለእኛ ለኢትዮጵያውያን ከ2010 ዓመተ ምህረት 2011 ልዩ የሚያደርገው ምንድን ነው የሚለው ጥሩ ጥያቄ ነው። አዎ፣ ለእኛ ለኢትዮጵያውያን በተለይ መጪው አዲስ ዓመት ልዩ በዓላችን ነው። ልዩ ያሰኘው ምክንያት በሁለት ከፍለን ልንመለከተው እንችላለን። አንደኛው በቤተ ክርስቲያናችን አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከ27 ዓመት የስደት ቆይታ በኋላ ወደ ሀገራቸው በመመለሳቸውና በዚሁም በሳቸው ስደት ምክንያት ቤተክርስቲያኒቱ ለሁለት ተከፍላ ይህን ያህል ዘመን በመከራ ቆይታ እግዚአብሔር የፈቀደው ጊዜ ሲደርስ ይሄ መከራ አልፎ እግዚአብሔር የመከራውን ጊዜ በቃችሁ ብሎ ሰላምን ስላመጣና ቅዱስነታቸውና እዚህም በቅዱስነታቸው አንብሮተ እድ የተሾሙ ሊቃነ ጳጳሳት በሙሉ ወደ ኢትዮጵያ የገቡበት ዘመን በመሆኑና ቤተ ክርስቲያን አንድ የሆነችበት በመሆኑ ይህ ልዩ የሚያደርገው አንዱ ክፍል ይሄ ነው። ቤተ ክርስቲያኒቱ አንድ መሆኗ ይሄ ትልቅ ለዓለም ሁሉ እንኳን ለእኛ ለኦርቶዶክስ አማኞች ለሌሎችም እምነቶች በሙሉ ታላቅ ደስታን የሰጠ እፎይታን የሰጠ በመሆኑ የዘንድሮን የ2011 ዓመት በዓል የበለጠ የጎላና የደመቀ ያደርገዋል። ሁለተኛው መልክ ደግሞ የሀገራችን ኢትዮጵያ የፖለቲካ ሁኔታ ነው። ይኸውም አዲሱ ጠቅላይ ሚኒስትራችን በክቡር ዶክተር አብይ አህመድ አመራር ሰጪነት ኢትዮጵያ ወደ ተሻለ የአስተዳደር ሁኔታ እየገባች ነው ያለችው። በሀገራችን ለብዙ ዘመናት በእስር ቤት ሲማቅቁ የነበሩ የተፈቱበት፣ በሀገሪቱ ላይ የመናገር፣ የመጻፍ፣ የማንበብ ሁሉ የሰው ልጅ መብት የተጠበቀበት፣ በውጩ ዓለም የነበሩ ኢትዮጵያውያን በፖለቲካ ምክንያት በሌላም በሌላም ምክንያት ተሰደው ለሀገራቸው ሲታገሉ ሲቆረቆሩ የነበሩ በሙሉ ተሰብስበው በሙሉ ኢትዮጵያ የገቡበት ዘመን፣ ይሄ ሁሉ ታላላቅ በረከት የተገኘበት፣ የሀገር ሰላም የሀገር አንድነት የተገኘበት፣ ኢትዮጵያ ከነበረው ሁኔታ የተሻለ መልካም በሚባል ደረጃ ላይ በመድረሷና ሰላም በመገኘቱ ይሄ ደግሞ ትልቁ ለመላ ኢትዮጵያውያን ትልቁ ደስታ ነው። እንዲሁም በተጨማሪ 20 ዘመን ሙሉ ተጣልተው ተለያይተው የነበሩ ኢትዮጵያና ኤርትራ አንድ የሆኑበት፣ ፍቅር፣ ሰላም የተመሰረተበት ዘመን በመሆኑ ይሄ ዘመን ለእኛም ለኤርትራውያንም በጣም የተባረከ የተቀደሰ ዘመን በመሆኑ እነዚህ ነገሮች ዘመኑን ካለፉት የመከራ ዘመን ወጥተን የጨለማ ዘመን ወጥተን ይህንን የሰላም አየር የተነፈስንበት የሰላም ብርሃን ያየንበት ዘመን በመሆኑ እነዚህ ሁለት አብይ ነገሮች ዘመኑን ልዩ እንዲሆኑ አድርገውታል ማለት ነው።
እሺ ብፁዕ አባታችን እንግዲህ በ2011 ዓመተ ምህረት ቅድም እንደገለጹልን የቤተክርስቲያን አንድነት በይበልጥ የተጠናከረበት፣ ምዕመናን ደስታቸውን ከብዙ ዓመት በኋላ ያገኙበት፣ ሀገሪቷም ሰላም እየሰፈነባት ያለበት ወቅት ነው። እንግዲህ በ2011 ዓመተ ምህረት በየዓመቱ እናንተ ብፁዓን አባቶች ከቅዱሳን ፓትርያርክ ጀምሮ አሁን የምታደርጉት ጉባኤ አለ። መንፈሳዊ ጉባኤው አለ። ጠቅላላ መንፈሳዊ ጉባኤ ይካሄዳል። የቅዱስ ሲኖዶስ ጉባኤ ይካሄዳል እና በዚህ በ2011 በተለይ የጥቅምቱ የመንፈሳዊ ጉባኤና የቅዱስ ሲኖዶስ ጉባኤ እንደው ምዕመናን በተስፋ የሚጠብቁት ነገር ስለሚኖር ምን አዲስ ነገር ይኖራል? ምን ይጠበቃል? በእናንተ ጉባኤ፣ በመንፈሳዊ ጉባኤ ሁሉ?
ጥሩ ነው። እንግዲህ በመጪው ጥቅምት ወር የሚደረገው የቅዱስ ሲኖዶስ ዓመታዊ ጉባኤ ሁለት ታላላቅ ጉባኤያት የሚደረጉበት ነው። በመጀመሪያ አጠቃላይ ጉባኤ የሚባለው በሙሉ ሊቃውንቱ ምዕመናኑን የመላ በሀገርም በውጭም ያሉት አህጉረ ስብከቶች በሙሉ የሚሰባሰቡበትና ዓመቱን ሙሉ የሰሩትን የስራ ውጤት ሪፖርት የሚያቀርቡበት በዓል ነው። ሁለተኛው ከዚያ ቀጥሎ ደግሞ የቅዱስ ሲኖዶስ ምልአተ ጉባኤ ስብሰባ ነው። እንግዲህ ከነዚህ ከሁለቱም ጉባኤያት ህዝቡም ብቻ ሳይሆን እኛም ብዙ ነገር እንጠብቃለን። ብዙ ነገርም ይጠበቅብናል። አንደኛ አንድነቱ በመመስረቱ ልዩነቱ በመጥፋቱ ብፁዓን አበው ሊቃነ ጳጳሳት ቁጥራችንም በዚሁ አጋጣሚ ከፍ በማለቱ በቅዱስ ሲኖዶስ አንዱ ስራ ይሆናል ብዬ የማምነው እና የማስበው በውጭ ያሉትን አብያተ ክርስቲያናት ማለት ሀገረ ስብከቶች በአሜሪካም፣ በአውሮፓም፣ በካናዳም፣ በሌሎችም ያሉትን በአፍሪካ እንደገና ሪፎርም የማድረግ ስራ ይኖራል ብዬ አስባለሁ። በርካታ አባቶች ስላሉ እዚህ አሁን እኔ ከዲሲ ተነስቼ ካሊፎርኒያ ድረስ መሄድ ከእንግዲህ ወዲህ ላይጠበቅብኝ ይችላል። በየአካባቢው ህዝቡ በቅርበት አገልግሎት እንዲያገኝ ብፁዓን አበው ሊቃነ ጳጳሳትን የመመደብ ማለት አዳዲስ ሀገረ ስብከቶችን የመፍጠር ሁኔታዎች ይኖራሉ፣ ይጠበቃሉ ብዬ አስባለሁ። ዋናው ግን ከሁለቱም ጉባኤያት የሚጠበቀው ቤተ ክርስቲያናችንም ለውጥ ያስፈልጋታል። በአስተዳደር በጣም ደካማ ናት፣ ኋላ ቀር ናት፣ ፍትህ የለም፣ ሙስና በዝቷል። ከታች ከአጥቢያ ቤተ ክርስቲያን ጀምሮ እስከ መጨረሻው ላይ ድረስ በሙስና የተተበተበ አስተዳደር ነው ያለው ቤተ ክርስቲያን። ይኸውም ህዝቡ በየጊዜው ሮሮውን እየገለጠ ነው። በየአጥቢያ ቤተ ክርስቲያናቱ በሀገራችን በየጊዜው ቤተ ክህነት መሄድ ነው፣ መጮህ ነው፣ ተበደልን ነው፣ ሰሚ የለም፣ አዳማጭ የለም፣ ፍትህ ሰጪ የለም። በዚህ ምክንያት ቤተ ክርስቲያኒቱ ፈተና ውስጥ እንዳለች ይሄ ብንደብቀውም ራሱ የሚጮህ የሚናገር በመሆኑ የአደባባይ ምስጢር ተብሎ ይጠቀሳል። ይሄ የአደባባይ ምስጢር ነው። ስለዚህ ቤተ ክርስቲያኒቱ ከትውልዱ ጋር መሄድ አለባት። ስለዚህ አስተዳደሯን የዘመነ በማድረግ ግልጽነትና ተጠያቂነት ያለበት አስተዳደር እንዲሰፍን ማድረግ ዋናው ከኛም ከሊቃውንቱም የሚጠበቅ ከካህናቱ የሚጠበቅ ስራ ነው ብዬ አስባለሁ። ስለዚህ ሁልጊዜ አሁን በሀገራችን እንደምናየው ህዝቡ መብቱን አስከብሮ የማይመቹትን መሪዎቹን እንዲወርዱ እያደረገ ራሱ እየመረጠ ሙስናን በከፍተኛ ሁኔታ እየተከላከለ ያለበት ሁኔታ ላይ እያለ ይህን እየሰማን አትስረቁ ብላ የምታስተምር ቤተክርስቲያን ሁልጊዜ በቤተክርስቲያን ውስጥ ዝርፊያና ስርቆት ሲሰማ በእውነቱ በጣም የሚያሳዝን ነውና እንደዚህ አይነት ኃላፊነት የጎደላቸውን አገልጋዮች የማረም፣ የማስተካከል፣ የመምከር፣ የማስተማር ወደ እውነታ የመመለስ ስራ በከፍተኛ ሁኔታ ይጠበቃል ብዬ አስባለሁ። ስለዚህ ይህንን ስራ የሚሰሩ፣ የሚያሰሩ፣ የሚያስፈጽሙ ከዚህ ሁሉ የጸዱ ቆራጥነት ያላቸው የቤተ ክርስቲያን ልጆች ያስፈልጓታል በዚህ ሰዓት ብዬ አስባለሁ። በየአቅጣጫው ሁሉም መንፈሳውያን ማህበራት፣ በሰንበት ትምህርት ቤቶች፣ እነዚህ ሁሉ ለዚህ ጉዳይ ትኩረት በመስጠት በዚህ ዘመን ቤተ ክርስቲያኒቱን አስተዳደሯ ተስተካክሎ ፍትህና ርትዕ በቤተ ክርስቲያን እንዲሰፍን ማድረግ ካልቻል በእውነቱ ይህ ህዝብ ወደ ሌላ የሚሄድበት ብዙ አማራጭ አለውና ስለዚህ ቤተ ክርስቲያኗን ማስከበር የምንችለው እኛ ከእንደዚህ አይነት ክፉ ተግባራት ስንቆጠብ ስለሆነ ይሄ ሁሉ ሁለቱም ጉባኤያት እነዚህን ሁሉ ይዳስሳሉ፣ ይመለከታሉ ብዬ ተስፋ አደርጋለሁኝ እና ብዙ ለውጥም እንጠብቃለን ሁላችንም ማለት ነው።
እሺ ብፁዕ አባታችን፣ በ2011 ዓመተ ምህረት በታላቅ ድምቀት በአደባባይ ከሚከበሩት በዓላት አንዱ በዓለ መስቀል ነው። የመስቀል በዓል ይከበራል። በሀገረ ስብከቱ የመስቀልን በዓል ለማክበር ካለፈው ዓመት በተለየ ሁኔታ ለማክበር እንደተዘጋጃችሁ መመሪያም እየሰጡ እንደሆነ እንሰማለን እና ያለውን ዝግጅት ቢነግሩን።
አዎ እንግዲህ እኛ እኔ ወደዚህ ሀገረ ስብከት ከመጣሁበት ጊዜ ጀምሮ ያው ያሉትን አብያተ ክርስቲያናት በማስተባበር ጥምቀትን፣ መስቀልን አብሮ የመዋል ልምድ አዳብረናል። በዚሁ ምክንያት የዘንድሮ ደግሞ ገለልተኛ የሚባል ቤተክርስቲያን ስለሌለ በሙሉ ገለልተኛ የነበሩት ወደ አንድነቱ ስለመጡ አብረን በአንድ ላይ እናከብራለን። እኛ ቀድመን ገና በሐምሌ ወር ውስጥ ነው ዝግጅቱን የጨረስነው። እስካሁን በተደጋጋሚ ስናከብር የነበረው በዚሁ በደብረ ምሕረት ቅዱስ ሚካኤል ካቴድራል ነው። በዓለ መስቀልንም በዓለ ጥምቀትንም የምናከብር የነበረው። አሁን ግን እንደዚሁ እንደ ደብረ ምሕረት ሰፋ ሰፋ ያሉ አብያተ ክርስቲያናትና ቦታ ያላቸው ሁሉ ተራ ገብተው በዓሉ በየደብሩ እንዲዞር ቦታና ቤተክርስቲያንና ሰፋ ያለ ግቢ ባላቸው እየዞረ አገልግሎቱ የጋራ መሆኑ የበለጠ እንዲገለጥ በሚል ስምምነት አድርገን የዘንድሮው በዓለ መስቀል የሚከበረው በርዕሰ አድባራት ደብረ ሰላም ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚሆነው። በዚያ በትክክል ቁጥሩን ለመጥቀስ ቢያስቸግረኝም ከ25 ያላነሱ አጥቢያ አብያተ ክርስቲያናት በአንድ ላይ ያከብራሉ። እስካሁን ድረስ አምና በዚህ ቦታ 19 ሆነን አክብረናል በአንድነት። አሁን ግን ወደ 25 እና 24 ድረስ ቁጥራቸው አብያተ ክርስቲያናቱ ከፍ ይላል። ስለዚህ ሁሉም በአንድነት በአንድ ላይ ነው የምናከብረው። እንደውም የወደፊት እቅዳችን እንግዲህ እዚህ በውጭ ዓለም በተለይ በምንኖርበት አካባቢ በዚህ በዋሽንግተን ያው ትልቅ ከተማ እና ዋናው መናገሻ በመሆኑ ያሉ አደባባዮች፣ የሕዝብ የመናፈሻ ቦታዎች ላይ በአብዛኛው ጊዜ እሳት ማንደድ ስለሚከለከል ደመራውን በሜዳ ላይ ወጥተን ለማድረግ አልቻልንም። ስለዚህ ነው በቤተክርስቲያን ቅጥር ግቢ የምናደርገው። በሜዳ ወጥተን ካከበርነው ደመራውን ይከለክሉናል። ያለ ደመራው ደግሞ በዓሉ ድምቀት አይኖረውም። በዚህ ምክንያት በቅጥረ ግቢያችን ግን ይፈቀዳል። እሱም ቢሆን አስፈቅዶ ነው እንጂ ዝም ብሎ እሳት ማንደድ አይቻልም። እዚህ ሀገር ከቤት ውጭ እሳት አይነድም። ስለዚህ ያው የተለመደ ነው። በግቢያችን ስለምናከብር ፈቃድ እያወጣን ምን ያህል ርዝመት ያለው ነው፣ ምን ያህል ስፋት ያለው ነው እሳቱ ተብሎ ይሄ ሁሉ በሂሳብ ውስጥ ገብቶ ነው ፈቃድ የሚሰጠው እና በአደባባይ ግን ይሄ ችግር አለ። ወደፊት ግን እሳት የሚነድበት ቦታ ካለ እንዲፈለግ ብለን ለዚህም ኮሚቴዎች አቋቁመን ጥናት የሚያጠኑ አድርገናል። እግዚአብሔር ከረዳን በአደባባይ ወጥተን ለማክበርም እቅድና ሀሳብ አለን ማለት ነው። እስከዚያ ድረስ ግን ባለን ቦታችን ላይ በአንድነት ሆነን በህብረት ሆነን ለማክበር ዝግጅቱ ተጠናቆ አሁን ቀኑን ብቻ ነው በመጠበቅ ላይ የምንገኘው ማለት ነው።
እሺ ብፁዕ አባታችን ጥያቄዎቼን ጨርሻለሁ። ነገር ግን በመላው ዓለም ሆነው የእርስዎን ቡራኬ የእርስዎን ቃል መስማት የሚፈልጉ ብዙዎች ይኖራሉና እንደው መንፈስ ቅዱስ ያቀበሉትን በአዲሱ ዓመት የመስቀልን በዓል ሲያከብሩ ሊሰሙት ይገባል የሚሉትን የመጨረሻ መልእክት እንዲያስተላልፉ ጋብዛለሁ።
ጥሩ ነው። እንግዲህ አዲስ ዓመት ከሚለው ቃል ራሱ ስንነሳ መጪውን ዓመት አዲስ ሲያደርገው ያለፈውን ደግሞ አሮጌ አሰኝቶት ይሄዳል ማለት ነው። ስለዚህ ዘመኑ አዲስ ሲሆን እኛ ደግሞ አዲስ እንድንሆን ያስፈልጋል። እኛን አዲስ የሚያደርገን ደግሞ ንስሐ ነው፣ መለወጥ ነው። ስለዚህ በአዲሱ ዘመን አዲሶች እንድንሆን መጽሐፍ ቅዱስ በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም ይላል። ስለዚህ አዲሱን ዓመት በአዲስ መንፈስ ለመቀበል ሁሉም ሕይወቱን በንስሐ በማደስ የተጣላው ታርቆ፣ የቀማ መልሶ፣ የበደለ ክሶ፣ ከፈጣሪው ታርቆ በፍቅርና በአንድነት ሆነን የጀመርነው እንደሆነ እውነት ዘመኑን አዲስ ብለን ልንጠራው እንችላለን። ያለበለዚያ ግን የኛ ሕይወት እንደቆሸሸ፣ የኛ ሕይወት ከንስሐ እንደራቀ ከሆነ በዓሉን የምናከብረው በእውነቱ አዲስ ለማለት ያስቸግራል። ስለዚህ ዘመን በራሱ ይታደሳል። በተለይም ሀገራችን ኢትዮጵያ አገረ እግዚአብሔር ናትና ዘመኑ ሲለወጥ ምድር ራሷ ትለወጣለች። ወንዞች ይጠራሉ፣ ሰማዩ ይጠራል፣ ልምላሜ ይሆናል፣ ሳሩ ይለመልማል። ምድሪቱ አረንጓዴ ሆና የምትታይበት የመስከረም ወራት ከሌሎች ወራት የተለየ ግርማና ውበት አለው። እንግዲህ ምድር ተፈጥሮ በዚህ አይነት ቃል ኪዳኗን ጠብቃ ስትኖር፣ የሰው ልጅ ግን ብዙ ጊዜ ቃል ኪዳን አፍራሽ እየሆነ ይገኛልና ሁላችሁም ምዕመናን ዘመኑን በንስሐ እንድትቀበሉት፣ ዘመኑን በፍቅር እንድትቀበሉት ያስፈልጋልና እርስ በርሳችን በመፋቀር፣ በተለይም በዚህ ዘመን እኛን ኢትዮጵያውያንን እንደ እሳት እየፈተነን ያለ የጎጠኝነት ጉዳይ ነው፣ የዘረኝነት ጉዳይ ነው። ይህንን ነገር በማስወገድ ሁላችንም ለአንዲት ኢትዮጵያ፣ ለአንዲት ሀገራችን በመቆም ሁሉም የሰሜኑም፣ የምስራቁም፣ የምዕራቡም፣ የደቡቡም ሁሉ ኢትዮጵያዊ ነው፣ ወገናችን ነው እና በመተዛዘን በመፋቀር፣ ምክንያቱም አንዳንድ ጊዜ በሚዲያዎች እናያለን፣ በትውልዳቸው ምክንያት በጎሳቸው ምክንያት የሚጠሉ፣ የሚገፉ፣ የሚገደሉ ሰዎች ሁሉ እየታየ ነው። ይሄ በእውነቱ የኃጢአት ኃጢአት፣ የበደል በደል ነው። ስለዚህ ከዚህ ኢትዮጵያውያን መራቅ አለብን። ማንም ሰው ጥፋት ካጠፋ በእሱነቱ ብቻ ወይም በእሷነቷ ብቻ መጠየቅ አለባቸው እንጂ ጎሳቸውን በሙሉ ወክለው ሊጠየቁ አይገባም። ብዙውን ጊዜ እንደዚህ አይነት መጥፎ የሆኑ መንፈሶች ይታያሉና ይሄን ማስወገድ ግድ ይላል። እኛ ኢትዮጵያውያን የትም የትም ሄደን ብንሰራ በሀገራችን ላይ ሀገራችን ነው። የትም የሰሜኑ ደቡብ ሄዶ ቢሰራ ቢኖር አገሩ ነው። ስለዚህ ኢትዮጵያውያን በደም በአጥንት የተሳሰርን የተዋለደ ሕዝብ ነው። ማንም እያንዳንዱ ኢትዮጵያዊ ዘሩን ቢቆጥር ከሁለት ቤት ሶስት ቤት ካለፈ ከሌላ ጎሳ ጋር ብሔር ጋር የተቀላቀለ ነው እንጂ ወጥ የሆነ እንደ አንድ ግንድ ዘር አለ ለማለት አያስደፍርም። ይሄ አንድ ህዝብ ነን። ስለዚህ እንደዚህ አይነት የሀገሪቱን ሰላም የህዝቡን አንድነት የማይዋጥላቸው የማይደግፉ ሰዎች ይኖራሉ። መቼም ሰው ስንዴ ዘርቶ ስንዴ ብቻውን አይበቅልም፣ እንክርዳድም ይመጣል። እንክርዳዶች ይኖራሉ። ነገር ግን የእንክርዳዶቹን ወሬ በመስማት ለጠብ ለአምባጓሮ መነሳሳት ግን በእውነቱ አስፈላጊ አይደለምና መረጋጋት ያስፈልጋል። በተለይም አዲሱ ትውልድ፣ ወጣቱ ትውልድ ከዕለታዊ ከጊዜያዊ ስሜት በመውጣት ቆም በማለት በማሰብ ሽማግሌዎችን በማዳመጥ ቤተክርስቲያን የምትናገረውን በማዳመጥ በመተሳሰብ ለቆመለት ለአንዲት ኢትዮጵያ ዓላማ ሊሰለፍ ይገባዋልና ላልሆነ ነገር ላልሆኑ ሰዎች መሳሪያ እንዳይሆን ራሱን በመጠበቅ በማስተዋል ሊጓዝ ይገባዋልና ሁሉ ነገራችን ምክንያታዊ መሆን አለብን። ያለ ምክንያት እንዲሁ ዝም ብሎ አንድ መጮህ ሲጀምር በሙሉ ሲጮህ ለምን ጮኻችሁ የሚባል መልስ የሌለው እየሆነ እየተገኘ የሚታይበት ሁኔታ አለ። ስለዚህ ሁላችንም ተደማምጠን እና ተሳስበን ሀገራችንን ከፍ ካሉ ሀገሮች ተርታ እንድትሰለፍ ቤተ ክርስቲያናችንም እንድታድግ እንድትሰፋ ሁሉም ጥረትና ህብረት ሊያደርግ ይገባዋል። በዚህ አይነት መንፈስ ዘመኑ ከተቀበልነው እኛም ተለውጠናል፣ በአማን ዘመኑም ተለውጧል ማለት ይቻላል እና በዚህ መንፈስ ሆናችሁ እንድታከብሩት አደራ ጭምር እላለሁ።
ብፁዕ አቡነ ፋኑኤል የዲሲና አካባቢው የካሊፎርኒያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የ2011 ዓመተ ምህረት አዲስ ዓመትን አስመልክቶ እንዲሁም የመስቀል በዓልን አከባበር በሚመለከት ላቀረብናቸው ጥያቄዎች ለሰጡን ማብራሪያና መልሶች በማህበረ ቅዱሳን website ድረገጽ ክፍል አመሰግናለሁ። ለብፁዕነታቸው ረጅም ዕድሜ እየተመኘው በዝግጅታችንን በዚህ እንቋጫለን። ቡራኬው አይለየን።
አሜን። እግዚአብሔር ይስጥልን። ማህበረ ቅዱሳንንም ይባርክልን፣ ማህበሩን ያስፋልን። እግዚአብሔር ይጠብቃችሁ። ሰላም ሁኑ።